የተካደ ሕዝብ። ጋዜጠኛ ተመስገን ደሳለኝ እንደጻፈው። ኦዴፓ መራሹ ስብስብ 4 ኪሎን በረገጠ ማግስት በርካታ ስርዓት ወለድ ችግሮች እንደሚለወጡ፣ አፋኝ አዋጆች እንደሚሻሻሉ፣ የፖለቲካ ምህዳሩ እንደሚሰፋ፣ የሰብአዊ መብት ጥሰቶች እንደሚቀሩ፣ ስቅየት መሩ ፖሊሲያዊ ምርመራ ሳይንሳዊ እንደሚደረግ፣ በየትኛውም ወንጀል የተጠረጠረ ሰው ያለበቂ ማስረጃ እንደማይታሰር ቃል መግባቱ ይታወሳል። ይሁንና ያሳለፍናቸው 12 ወራት የሚነግሩን ጥሬ ሀቅ በተቃራኒው ስለመሆኑ ማስረጃዎችን ቆጥረን እንመለከታለን። ድህረ ቡራዩ። በመስከረም ወር በቡራዩ ከተማ ኦሮምኛ ተናጋሪ ባልሆኑ ዜጎች ላይ በተቀነባበረ መንገድ ጭፍጨፋና መፈናቀል ተፈጽሟል። ጠቅላይ አቃቢ ሕግ ከክስተቱ 4 ወር በኋላ በሰጠው መግለጫ ከመንግስት አካላትና የጸጥታ መዋቅር አባላት ውስጥ በሰይጣናዊ ድርጊት እጃቸውን የነከሩ እንደነበረ ጠቅሶ ክስ መመስረቱን ይፋ አድርጓል። በዚህ ዘግናኝ እልቂትና መከራ የተቆጡ የአዲስ አበባ ነዋሪዎች መንግስት በአጥፊዎቹ ላይ ሕጋዊ እርምጃ እንዲወስድ በሰላማዊ ሰልፍ ለመጠየቅ ሲሞክሩ ከ3 ያላነሱ ወጣቶች በጸጥታ አስከባሪ ጥይት ሲገደሉ፣ በሺህ የሚቆጠሩት ደግሞ በጅምላ ታፍሰው እስር ቤት ገብተዋል። ይህ ሲሆን አዲሱ ጠቅላይ ሚኒስትር አብይ አህመድ ስልጣን ከጨበጡ መንፈቅ እንኳን በቅጡ አልሞላቸውም። ለእስር የተዳረጉት አብዛኛው የከተማ ወጣቶች ከመኖሪያ ቤታቸው በኃይል ተጎትተው፣ ከመንገድ ላይ በጠመንጃ ታግተውና ከመዝናኛ ቦታዎች ታንቀው ሲሆን፣ ከእነዚህ መሃል ስራ ያላቸው ተለይተው በከፊል ሲለቀቁ፣ የተቀሩት ጦላይ ወታደራዊ ማሰልጠኛ ተግዘው የሰብአዊ መብት ጥሰትና ስቅየት ተፈጽሞባቸዋል። ይህ አይነቱ የግፍ ብትር ባለፉት ሩብ ክፍለ ዘመን አሮጌው ኢህአዴግ ሲተገብረው የሰነበተና ለዛሬ የተላለፈ ክፉ ውርስ እንደሆነ ይታወቃል። ግፉዋኑ በተጠረጠሩበት ወንጀል ምንም አይነት የፖሊስ ምርመራ ሳይካሄድባቸውና ፍርድ ቤት ሳይቀርቡ በአንጎል አጠባ ስም የወረደባቸው መከራ የስርዓቱን እብሪትና ማናህሎኝነት አሳይቷል። ወንጀል ተፈጽሟል በሚል ንጹሐን ዜጎችን በጅምላ ማጎሪያ ካምፕ ማሰቃየት የፋሽስታዊ ባህሪ ማቆጥቆጥ ምልክት ተደርጎ እንደሚወሰድም ይታወቃል። በኦሮሚያ በኩምሳ ድሪባ ወይም ጃልመሮ ወታደራዊ አዛዥነት የሚመራውና በተወሰኑ የወለጋ አካባቢዎች የሚንቀሳቀሰው ኦነግ ሸኔ የፈጸመውን የሽብር ተግባርም አገዛዙ እንደ መልካም አጋጣሚ የቆጠረው ይመስላል። በተለይም የክልሉ መንግስት ድርጊቱን ተገን አድርጎ በርካታ ንጹሐን ዜጎችን በገፍ ወደ እስር ቤት ማጋዙ ለወራት የተዘገበ ዜና ነው። ምዕራብ ኦሮሚያ ነቀምት፣ ደንቢዶሎ፣ ጀልዱ፣ ግንደብረት፣ ጥቁር እንጨኒ፣ ጉደር፣ ሙገር፣ አዳ በርጋ፣ ሜታ ሮቢ፣ አምቦ እስሩ በስፋት የተንጸባረቀባቸው አካባቢዎች መሆናቸውን የፍትህ ምንጮች አረጋግጠዋል። በቅርቡ የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮን ባወጣው መግለጫ በሰላማዊ መንገድ የሚታገሉ አባሎቹን ጨምሮ ከተፈጠረው ችግር ጋር ግንኙነት የሌላቸው ሰዎችም ለእስር መዳረጋቸውን ይፋ አድርጓል። ኦፌኮ ከመደበኛ እስር ቤቶች በተጨማሪ ጦላይ ወታደራዊ ማሰልጠኛ፣ አዳማና ሰንቀሌ የፖሊስ ማሰልጠኛዎች በጊዜያዊ እስር ቤትነት እያገለገሉ መሆኑንም በመግለጫው አካቷል። በሌላ በኩል ደግሞ በአሰላ ከተማ ከሃይማኖትና ከኢዜማ ጋር በተያያዘ በርካታ ሰዎች በግፍ የታሰሩት በዚያው ዓመት እንደነበር ይታወሳል። ድሬዳዋ። ድሬዳዋ ከደቡብ አፍሪካው የአፓርታይድ ስርዓት በተገለበጠ የ40-40-20 አስተዳደር እንድትመራ ተፈርዶባት ከኦሮምኛና ሶማልኛ ቋንቋ ተናጋሪ ውጭ ያለው ነዋሪ በጥልቅ ጭቆና ስር መውደቁ ይታወቃል። ከተዛነፈው የፌዴራል ስርዓትም የሚከፋው ይህ አሰራር በቁጥር ብልጫ ያለውን ውህድ ማህበረሰብ ከኢኮኖሚያዊ ጠቀሜታም ሆነ ከውክልና ስልጣን አግልሎታል። በወርሃ ጥር በኦርቶዶክስ ተዋሕዶ እምነት ተከታዮች በሚከበረው የጥምቀት በዓል ላይ በድሬዳዋ ተቀስቅሶ የነበረው አለመግባባት ወደ ፖለቲካዊ ጥያቄዎች የተለወጠበት ገፊ ምክንያት የአግላዩ አስተዳደር ዘዬ ነው።
አፈቴስ ተብሎ በሚታወቀው አካባቢ የተሰባሰቡ ወጣቶች ከተማዋ ለዓመታት የተዘፈቀችበት ብልሹ አሰራር መፍትሄ እንዲሰጠው መጠየቃቸው የብዙዎችን ትኩረት በመሳቡ በአጭር ጊዜ ውስጥ ወደ ተለያዩ ሰፈሮች ሊዛመት ችሏል። በወቅቱ ለዓመታት የተከማቸ ብሶት የወለዳቸው የድሬዳዋ ነዋሪዎች ቁጣቸው መግለጻቸውን ተከትሎ በመጋላ ጨብጡ፣ ፖሊስ መሬት፣ ገንደገራድ አካባቢዎች ከ14 የማያንሱ ዜጎች ተገድለዋል። በስርዓቱ የጭካኔ ጭፍጨፋ የተበሳጩ ከ300 በላይ ወጣቶች ጥር 16 ቀን 2011 ዓ.ም አዲስ ከተማ በሚገኘው ተስፋዬ ሜዳ ከተሰባሰቡ በኋላ ከንቲባውን እናናግራለን በሚል ወደ ቢሮአቸው ለማምራት መንገድ ጀምረው ሳለ አድማ በታኝ ፖሊሶች ድንገት ደርሰው ጉዞውን ለመግታት የወሰዱት የኃይል እርምጃ ቁጣውን አንሮት ከዚራ፣ ደቻሳ፣ ቀፊራ፣ ቶነል፣ አሸዋ፣ አዲስ ከተማ፣ ሳቢያን፣ ገንደ ቆሬ፣ ገንደቦዬ አካባቢዎችን ያዳረሰ የአደባባይ ተቃውሞ ቀስቅሷል። በምላሹ የከተማ አስተዳደሩም ከሁለቱ ብሔር ውጭ ያሉ አያሌ ወጣቶችን ከየቤታቸው አፍሶ ማሰሩም አይዘነጋም። ዕድሜያቸው ከ16 ዓመት በታች የሆኑ ታዳጊዎች ሳይቀር የግፍ እመቃው ሰለባ ነበሩ። ልጆቻቸው እንዲፈቱ የጠየቁ እናቶች ብቻ የተሳተፉት ሰልፍ መደረጉም አይዘነጋም። ድሬዳዋ ዛሬም በኦዴፓ ሶህዴፓ ጥምረት በሚመራው የአፓርታይድ አስተዳደር እየማቀቀች እንደምትገኝ ይታወቃል። ድህረ ሰኔ 15። ሰኔ 15 2011 ዓ.ም በባህር ዳርና አዲስ አበባ የተከሰተውን ግድያ ተከትሎ ኦዴፓ መራሹ መንግስት ያካሄደው የጅምላ እስር የዶክተር አብይ አህመድን አዳሽ ነኝ ባይነት ባጭር አስቀርቷል። ከላይ በተጠቀሰው የተረገመ ቀን በአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንንና ጓዶቻቸው ላይ በባህር ዳር እንዲሁም በኤታማዦር ሹሙ ጄኔራል ሰዓረ መኮንን በአዲስ አበባ ላይ የተፈጸመውን ጭካኔያዊ ግድያ የፌዴራሉ አስተዳደር መፈንቅለ መንግስት የሚል ስያሜ ሰጥቶታል። ይህንንም ተከትሎ በክልሉ የጸጥታ መዋቅር በኃላፊነት እያገለገሉ የነበሩት ብርጋዴር ጀነራል ተፈራ ማሞና ኮሎኔል አለበል አማረን ጨምሮ በርካታ ንጹሐን ዜጎች ከባህር ዳርና አካባቢው በዘፈቀደ አፈሳ ወህኒ ወርደዋል። የጅምላ እስሩ በአዲስ አበባና በተለያዩ የአገሪቱ አካባቢዎችም ቀጥሎ ቁጥሩ በትክክል ያልታወቀ ሕዝብ በገፍ ተግዞ ዛሬ ድረስ እስር ቤት ይገኛል። አፈናው የአማራ ብሔረተኝነት ንቅናቄ ወይም አብን ከፍተኛ አመራርና አባላትን እንዲሁም የአዲስ አበባ ባላደራ ምክር ቤት ወይም ባልደራስ አመራርና አባላትንም አካቷል። የጠቅላይ ሚኒስትር አብይ አህመድ መንግስት ጉዳዩን አለቅጥ ለጥጦ የግፍ እርምጃ ከመውሰዱ በዘለለ እስረኞቹ ላይ የጸረ ሽብርተኝነት አዋጅ አንቀጾችን መጥቀሱ ዓለም አቀፍ ተቋማትንም ሳይቀር ያስደነገጠ ክስተት ሆኗል። ህወሓት መራሹ ኢህአዴግ የስልጣን ዘመኑን ለማራዘም የደነገገውን ይህን አዋጅ ጠቅላይ ሚኒስትር አብይ እንደሚያሻሽሉት ቃል ገብተው እንደነበር ይታወሳል። ይሁንና የሰኔ 15ቱን አሳዛኝ አጋጣሚ ተንተርሰው የፖለቲካ ተቀናቃኞቻቸውን በዚሁ ሕግ ማጥቃታቸው መጪውን ጊዜ አስፈሪ አድርጎታል። በለውጡ የጫጉላ ሰሞን የበዛ ተስፋ አሳድረው የነበሩ ዜጎች አብዝተው የሰበኩለት የዲሞክራሲ ሽግግር ተቀልብሷል በሚል በማኅበራዊ ሚዲያና በተለያዩ መንገዶች ተቃውሟቸውን እያሰሙ ነው። መፈንቅለ መንግስት የሚል ስም በተሰጠው የፖለቲካ መሪዎችና ወታደራዊ አዛዥ ግድያ ላይ እጃችሁ አለበት ተብለው በቁጥጥር ስር የዋሉ ዜጎች የምርመራ ሂደቱም ሆነ ፍርድ ቤቱ ጊዜ ቀጠሮ እየሰጠ እስር ቤት እንዲሰቃዩ የተባበረበት መንገድ የክሱን ስሁት ገጽታ ግላጭ አውጥቶታል። መደምደሚያ፣ ህወሓት ከመንበረ ስልጣኑ እንደ ቡሽ የፈጠነበትን ህዝባዊ እምቢተኝነት ተመርኩዘው 4 ኪሎን የረገጡት ዶክተር አብይ አህመድ ለጥምርም ሆነ ለሽግግር መንግስት ፈቃደኛ ሳይሆኑ መቅረታቸው የቅርብ ጊዜ አሳዛኝ ዜና ነው። እነኚህን ሁለት አማራጮች ውድቅ ካደረጉ በኋላ ለፖለቲካ ማሻሻያ ቅድሚያ ሰጥተው አገሪቱ የተበጀችበትን አምባገነናዊ ስርዓት መቃብር ከተው ከዲሞክራሲ እንደሚያዛምዷት የገቡት ቃል አማናዊ ተደርጎ መወሰዱ ይታወሳል። በዋናነት በአማራና በኦሮሚያ ክልል እንዲሁም በአዲስ አበባ የተፈጸመው ጅምላ እስርና የሰብአዊ መብት ጥሰት ዛሬም ስልጣን ላይ ያለው አመራር ከነባሩ ኢህአዴግ አለመለየቱን ለማስረገጥ የሚጣደፍ አስመስሎታል። በአደባባይ የተዘፈነለት፣ ቅኔ መወደስ የቀረበለት ለውጥም የጉልቻ እንደሆነ መስክሮ አልፏል።
ይሁንና የጠቅላይ ሚኒስትር አብይ አህመድ መንግስት እየረፈደበትም ቢሆን በተመናመኑት ቀሪ ጊዜያት ለገባው ቃል ከታመነ አገርና ሕዝብን ከጥፋት መታደግ አይሳነውም። ለሕግ የበላይነትና ለተቋማዊ ነጻነት ራሱን ማስገዛት ከቻለ ከአሰቃቂ ውድቀት የሚተርፍበት መንገድ ጨርሶ አልተዘጋም። የቀደሙ ገዢዎቻችን የተሸነፉበትን የስልጣን መግነጢስ ድል አድርጎ ደማቅ ታሪክ የሚጽፍበት የዕድል ካርታም ገና ከእጁ አልወደቀም።